ሰላም ጤና ይስጥልን ተመልካቾቻችን፣ እንደምሰነበታችሁ። ሳምንታዊ የ51 በመቶ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ለዛሬ የያዝነው ርዕሰ ጉዳይ ደግሞ ኮሮናና ጾታዊ ጥቃት የሚል ነው የሚሆነው። በኮሮና ምክንያት በርካታ ጉዳዮች እየተከሰቱ ነው ያሉት። አንደኛው የጾታዊ ጥቃት ነው። ጾታዊ ጥቃት በርከት ብሏል የሚሉ መረጃዎች መውጣት ከጀመሩ ሰንበትበት ብለዋል። እንደ ዓለም አቀፍም እንደዚሁም ደግሞ እንደ ሀገር አቀፍ ስንመለከት ማለት ነው። ስለዚህ እነዚህ ጾታዊ ጥቃቶች እንዳይሆኑ ምንድነው መደረግ ያለበት? ከሆኑ በኋላ ደግሞ ሕጉ ምንድነው የሚያደርገው? በሕግ ማዕቀፍ ውስጥ ሲያልፉ ቶሎ መፍትሄ ያገኛሉ ወይ የሚሉ ጉዳዮችን የምናነሳ ነው የሚሆነው። ሶስት እንግዶችን ጋብዣለሁ። እንግዶችን ላስተዋውቃችሁ። ማህሌት ኃይለማርያም የኢትዮጵያ ሴቶች መጠለያ ጥምረት ምክትል ሰብሳቢ ናት። ወይዘሮ አልማዝ አብርሃ የአዲስ አበባ ሴቶችና ሕጻናት ቢሮ ሰብሳቢ ናቸው። ሰናይት ጣሰው የኢትዮጵያ የሕግ ባለሙያ ሴቶች ማህበር የሕግ ጠበቃና አማካሪ ናት። ከነሱ ጋር በሚኖረን ቆይታ በርካታ ርዕሰ ጉዳዮችን ነው የምናነሳው። ቆይታችሁ ከኛ ጋር ይሁን። በርካታ ዓለም አቀፍ መረጃዎች እየወጡ ነው ያሉት በዚህ በጾታዊ ጥቃት ዙሪያ። የተወሰኑትን ማየት ብንችል ወደ ኢትዮጵያ ከኢትዮጵያ እንነሳና ከዛሬ 4 ዓመት በፊት የተደረገ ጥናት 23% የሚሆኑ ሴቶች ጾታዊ ጥቃት ይደርስባቸዋል የሚል መረጃ ነው ያለው። እንደዚሁም ደግሞ 68% የሚሆኑት ጥቃቱ የሚደርስባቸው በትዳር አጋሮቻቸው እንደሆነ ነው የሚያሳየው። ከዚህም ውጪ ሴቶች ላይ ጥቃት ማድረስ ወይም ሴቶችን መቅጣት ወይም በድብደባ መቅጣት ለባሎች አግባብ ነው ብለው የሚያምኑ ሴቶች 68% እንደሚሆኑ፣ ወንዶች ደግሞ 28% እንደሚሆኑም የጠቀሰ አንድ ጥናት አለና ይህ የጾታዊ ጥቃት እንዲቀጥል እንጂ እንዲቆም የሚያደርግ አይደለም። እንደዚህ አይነት እሳቤዎች ካሉና እሱ ላይ የምናየው ይሆናል። አሁን ከዚህ ከኮሮና ወረርሽኝ ጋር ተያይዞ የሚወጡ መረጃዎችን ስንመለከት ደግሞ በጣም አሳዛኝ የሆኑ መረጃዎች ናቸው የሚወጡት። አውሮፓ ላይ ሴቶች እየተገደሉ እንደሆነም የሚያሳዩ መረጃዎች አሉ። በዚህ ከጾታዊ ጥቃት ጋር ተያይዞ እንዲሁም ድብደባዎች አሉ፣ ሌሎችም በርካታ ጉዳቶች አሉ። ወደ አፍሪካም ስንመጣ ደቡብ አፍሪካን እንኳን ብንመለከት 37% ከኮሮና ወረርሽኝ በኋላ ጨምሯል የጾታዊ ጥቃት። ሌሎች የአፍሪካ ሀገራት ላይም 3 እጥፍ እየጨመረ እንደሆነ ነው መረጃዎች የሚያሳዩትና ይህ ማለት በጣም አሳሳቢ ነው። ወደ ኢትዮጵያም ስንመጣ ያለው ነገር አሳሳቢ ነው የሚሆነውና እንደው እንደ መነሻ ግን ጾታዊ ጥቃት የሚባለው በራሱ ምንድን ነው የሚለውን እናንሳ።
ጾታዊ ጥቃት ማለት ማንኛውም ሰው በጾታው አማካኝነት የሚደርስበት ጥቃት ማለት ነው። ይህም እንግዲህ ወንድም ሆነ ሴትን በጾታው አማካኝነት ጾታውን ተመርኩዞ የሚደርስበት ጥቃት ጾታዊ ጥቃት ይባላል ማለት ነው። አብዛኛውን ጊዜ ጾታዊ ጥቃትን ስናስብ ወደ አእምሯችን የሚመጡት ሴቶች ናቸው። ምክንያቱም በአብዛኛው በማህበረሰባችን ጥቃት የሚደርስባቸው ሴቶች ስለሆኑ፣ ይህም ደግሞ ምንን መሰረት ያደርጋል? ሴቶች በማህበረሰባችን ውስጥ የሚሰጣቸውን ቦታ በምናይበት ጊዜ economically ዝቅተኛ ናቸው። በትምህርትም ብዙ ሴት የተማረ ሴት የለንም። ማህበረሰቡም ለምሳሌ አሁን ቅድም አንቺም ስትጠቅሺ ሴቶች 68% ሴቶች ባላቸው ካልደበደባቸው ወይም ደግሞ ባላቸው እንዲደበድባቸው መፈለጋቸውን በራሱ ስናየው ምን ያህል ማህበረሰቡ ሴቶች ላይ ተጽዕኖን አምጥቶ ያንን መደብደቧን ወይም ጥቃት መድረሱን ልክ ነው ብሎ እንዳሳመናት የምናይበት ነውና ከብዙ background ኦች አንጻር ስናየው ሴቶች ናቸው አብዛኛውን ጊዜ ጾታዊ ጥቃት የሚደርስባቸውና በአጠቃላይ ግን definition ኑን ስናየው ማንኛውም ሰው በጾታው አማካኝነት የሚደርስበት ጥቃት ጾታዊ ጥቃት ይባላል።
ከኮቪድ-19 ጋር ተያይዞ በርካታ ሰዎች በቤታቸው እንዲቀመጡ የሚችሉ፣ በቤታቸው መቀመጥ የሚችሉ ቤታቸው እንዲቀመጡ፣ ያልቻሉ ደግሞ ጥንቃቄ እያደረጉ እንዲንቀሳቀሱ ነው የወጣው የአስቸኳይ ጊዜ አዋጅ የሚያሳየውና ከዚህ ጋር ተያይዞ ጥቃቶች እየደረሱ ነው የሚሉ መረጃዎችም አሉና መጠለያም ተዘጋጅቷል። አሁን ከኮቪድ-19 ጋር ተያይዞ ለሚከሰት ጾታዊ ጥቃት እና እስኪ መጠለያው ላይ ያለሽው አንቺ ነሽ እና ምንድነው አዲስ ነገር ያያችሁት? ከዚህ በፊት ከነበረው ምን ያህል የጨመረ ይመስልሻል?
ከኮቪድ-19 በኋላ ጥቃቶች ጨምረዋል ለማለት ያው የተሰሩ research ኦች የሉም በሀገራችን ላይ። ግን ምንድነው ይሄ መጠለያ አሁን የጥምረቱ መጠለያ ሰባት የአገር በቀል NGO ዎች ተሰብስበው የመሰረቱት ነው እና እሱ በ UN እርዳታ መሰረት emergency shelter ከፍቶ ነው አሁን የሚንቀሳቀሰው። የሚመጡ ልጆች አሉ፣ የሚመጡ ሴቶች አሉ። ቋሚ shelter ኦቻችን ላይ እኛ እየተቀበልናቸው አይደሉም እና ወደ ጎዳና እየወጡ ነው።
ስለዚህ ይሄ emergency shelter ይቋቋም ተብሎ እዛ emergency shelter ላይ እነዛ ሰዎች ሲገቡ በጣም በሚያሳዝን ሁኔታ ለየት ለየት ያሉ ጥቃቶች ደርሰዋል። እንዳልሽው እቤት መቀመጥ ለአንዳንድ ጥቃቶች አጋልጠዋል፣ ልጆችን በተለይ ህጻናቶችን ማለት ነው። አሁን መጠለያ ውስጥ ያሉ ልጆች አሉ፣ የተለያዩ case ኦች ያላቸው። ለምሳሌ ማንሳት የምንችላቸው አሉ። የ14 እና የ17 ዓመት ልጆች አሉ፣ በአባቶቻቸው የተደፈሩ ማለት ነው። ላላስፈላጊ ውርጃ ተጋልጠው ሽንታቸውን መቆጣጠር አይችሉም፣ ምን ማለት አይችሉም። Even የ17 ዓመቷ ልጅ አደንዛዥ እጽ ሁላ እንድትጠቀም እያደረገ ነበር አባቷ እንትን የሚላትና በስሙ መጠራት እስከማትፈልግ ድረስ ሌሊት መባነን፣ መውጣት ደጅ ሁላ ነገር አለው። እና እነዚህ ልጆች አሁን ይሄ emergency shelter ባይከፈት ወደ normal shelter አንቀበልም። ምክንያቱም ውስጥ ከ80 ከ60 በላይ ሰዎች አሉና እነሱን ለመጠበቅ ሲባል እነዛን አንቀበልም እያልን እንከለክል ነበር። እንዲሁም አሁን የ21 ዓመት ልጅ አለች በአጎቷ የምትደፈር ተደጋጋሚ ማለት ነው። እና እነዚህ case ኦች ለየት እያሉ ነው። በተለይ በአባቶቻቸው መሆኑ በጣም ከባድ እየሆነ ነው። እቤት በተቀመጡ ቁጥር ኢኮኖሚውም የለም፣ ጥቃትም በዛው ልክ ስለሚቀራረቡ ጥቃቱም ይበዛል። ያው ሚስትም ትደበደባለች፣ ትወጣለች። ያው ሁሉም bread winner አይደለ? ስለዚህ ቤት ሲቀመጡ ኢኮኖሚ ያለመኖሩ በራሱ ትልቅ ክፍተት ፈጥሯል እና መጠለያዎች ላይ በሚመጡት ጥቃት ጨምሯል። ለየት መልኩንም እየቀየረ እየመጣ ነው።
ትንሽ አሁን ትምህርት ቤት ከመዘጋቱ ጋር ተያይዞ ህጻናት በቤት ውስጥ ናቸው ያሉትና አንዳንድ ቤተሰብ ደግሞ ቤት የሚውልበት ሂደት አለ። ስለዚህ አጥቂና ተጠቂ ቤት የሚውልበት ሁኔታም ተገጣጥሟል ብሎ መውሰድ ይቻላል። አሁን ጥቃት አባት ህፃን ልጆችን መድፈር ካሁን በፊትም ነበረ። ትንሽ አሁን ለየት የሚያደርገው ካሁን በፊት የሚጋለጥበት መንገድ ነበር። ተማሪዎች ትምህርት ቤት ስለሚሄዱ በመደፈራቸው የሚያሳዩት ምልክት መምህራንም ተማሪ የሚጠይቃቸውና ይጋለጥ ነበር። አሁን ግን ከቤት ስለማይወጡ አይጋለጥም፣ እየታፈነ ነው ያለው እንጂ አሁን ከሶስት ሆስፒታል ብቻ 101 ህጻናት ተደፍረዋል። በዚህ ከኮቪድ በኋላ ማለት ነው። በዚህ 2 ወር ውስጥ አሁን ይሄ በጣም ከፍቶ ነው። አሁን እንደተባለው ተደፍረው አርግዘው ጽንስ እስኪያቋርጡ ድረስ ቤት ናቸው እነዚህ ልጆች። Maybe ትምህርት ቤት ክፍት ቢሆን ኑሮ ይወጡና ከዛ ደረጃ ሳይደርስ ሊጋለጥ የሚችልበት እድል ይኖር ነበረ። Even ላይደፈሩም ይችሉ ይሆናል። ምናልባት ቤት የሚውለው ሰውዬ ውጭ የተለያየ እንግዲህ ቤት ገብቶ ላይደፍር ይችል ይሆናል። እስካሁን ያልተደፈሩ ናቸው አሁን አዳዲስ ነገሮች እየመጡ ያሉት። ውጭ ብዙ ልምድ የነበራቸው ሰዎች አሁን ቤት ሲውሉ ውጭ exercise የሚያደርጉት በልጆቻቸው exercise ማድረግ ጀምረዋል። ስለዚህ 101 ያህል መጋለጡ ከባድ ነው። ምክንያቱም መጋለጥ የማይቻልበት ጊዜ ስለሆነ በቤተሰብ ይታፈናል። ህጻናት ውጭም ወጥተው ምን መተንፈስ የማይችሉበት፣ የሚያሳዩት ምልክት ሌላ ሰው ሊረዳቸው በማይችልበት ሰዓት ቤት እያሉ፣ እንደገና አጥቂው ደግሞ እንዳትናገር እያለ በሚያስፈራራበት ሰዓት ላይ ይሄ ቁጥር መውጣቱ ለእኔ በጣም የሚገርም ነገር ነው እና ቀላል ነው ተብሎ የሚወሰድ አይደለም፣ ከባድ ነው። ሁለተኛ ተደጋጋሚ ጥቃት እንዲደርሳቸው ደግሞ አግዟል። እዛ ቤት ውስጥ ስላሉ ተደጋጋሚ እንዲደፈሩ እድል ሰጥቷል። ከዛ ነው ይሄ ማርገዙ ምንም ምንም እየመጣ ያለው፣ በጣም ረጅም ሂደት እየሄደ ነው ያለው ማለት ነው። ስለዚህ በጣም ከባድ ሁኔታ ነው ያለው።
አሁን ያልሽን የተደፈሩ ህጻናት ናቸው 101 እና ከዚህ ውጭ ሌሎች አካላዊ ጥቃቶች፣ ስነ ልቦናዊ ጥቃቶችም ሊኖሩ ይችላሉ። ጥቃት ስንል አካላዊም ስነ ልቦናዊም አንድ ላይ ስለምናጠቃልል የቤት ውስጥ ጥቃት ስንል ደግሞ ከመደፈር ውጪ ድብደባም፣ ሌሎችም ዛቻም፣ ንግግርም ሌሎችም ነገሮች ይኖራሉና በእንደዚህ አይነት ጉዳይስ ወደ እናንተ የመጣ ያወቃችሁት ነገር ይኖራል?
አሁን ሁለቱ ህጻናት መጠለያ የገቡ እኮ የስነ ልቦና ቀውስ ነው። አንድ የሚደፍራቸው ሰው ይጠብቀናል ብሎ expect የሚያደርጉት አባት ነው። ይሄ ራሱ በጣም አስደንጋጭ ነው። ሁለት የማይፈልጉትን የሆነ አደንዛዥ እጽ እንዲወስዱ ተደርጎ እነሱ ጋር የሚፈጸመው ጥቃት ከባድ ነው። ሁለት እንዳትናገር እያለ ሲያስፈራራ ሲደበድብ እሱ ነው እና ሰፊ ነው። ሌላ የቀለብ መከልከልም አለ። በቅርቡ አሁን ከሙገር ነው የመጣችው። 15 ዓመት እድሜ ልጅ አላት። ስለዚህ ትዳር ከ15 ዓመት በላይ የኖረ ነው። አሁን ከዚህ ከኮቪድ ጋር በተያያዘ ቤት ሲውሉ ግን already አባረራት። ሁለት ልጆች ነው ያሏት፣ አባረራት። ከዛ መጥታ አዲስ አበባ ነው የምትመላለስ። የሆነ ሰው ላይ አርፋለች። በቀደም ደግሞ ምክንያቱም ይህንን ታይቶ ፍርድ ቤቶች አልተዘጉም። ምክንያቱም ይህንን case ኡም ስለሚታወቅ ሌሎች ሲዘጋ ይህንን ግን already ይታያል፣ ጉዳዩ በፍርድ ቤት ይታያልና ፍርድ ቤት ስትሄድ መሸባት። የመጀመሪያ ልጇ ጨንቆት ቤት ደብቆ አስገባት። ጠዋት ሲያያት ግን ሊገላት ሞከረ። Already ሸሽታ አመለጠች።
የትራንስፖርትም የለኝም ለምኜ መጣሁ ነው ያለችኝ። እና በጣም ለብዙ ዓመታት የኖረ ትዳር ሁሉ የማይታወቅ ባህሪ ነው የሚታያለው። ሚስቶቹ ማለት ሴቶቹ ከአሁን በፊት አይተውትም ሰምተውትም የማያውቁ ነገር ነው የሚገደዱ ያሉት። አሁን shelter ም እየገቡ ያሉት እየመጡም የሚነግሩን በጣም completely ዘግናኝ ነገር ነው የሚሉት። በህይወታችን ገጥሞን የማያውቅ ነገር ነው የሚሉት። ስለዚህ ይሄ አልነበረም ብለን መውሰድ አንችልም። ነበረ፣ ግን exercise የሚያደርጉበት ቦታ ሌላ ነበር ማለት ነው።
ከዚህ በፊት የተቀመጠ የህግ ማዕቀፍ አለ። በእንደዚህ በቤት ውስጥ ጥቃት፣ ከቤት ውጭም ያሉ ጥቃት፣ ጾታዊ ጥቃት፣ ስነ ልቦናዊ ላይ ጫና የሚያደርሱ ጥቃቶችም ሌሎችም አካላዊ ጥቃት ላይም እና ምንድን ነው የሚለው አሁንስ እንደዚህ አይነት ነገሮች ሲመጡ በምን መልኩ መሰራት አለበት ብለሽ ታስቢያለሽ?
አስቸኳይ ጊዜ አዋጅ ከታወጀ የተወሰኑ ወራቶችን አሳልፈናል። ከአስቸኳይ ጊዜ አዋጅ ጋር ተያይዞ የሚመጡ ነገሮች ምንድነው? መደበኛ ህጎች suspended የመሆን ነገር ነው። ያ ማለት ወንጀለኛ መቅጫ ህግ፣ ሌሎች የምናውቃቸው ህጎች suspended ይሆናሉ። እንግዲህ ከዛም ደግሞ አልፎ ፍርድ ቤት ተዘግቶ ነበር ለተወሰነ ጊዜያቶች። ስለዚህ የቤት ውስጥ ጥቃትንም ሆነ ወሲባዊ ትንኮሳንም ሆነ ሴቶች ላይ የሚደርሱት ማንኛውንም ጥቃቶች መጀመሪያ ሰሞን በተለይ ሪፖርት የሚደረጉበትን መንገድም አልነበረም። ለምሳሌ በማህበራችንም እየመጡ በምክር የምንሸኛቸው ሰዎች ነበሩ። ምክንያቱም ወደ ፍርድ ቤትም ወደ ሌላ ቦታ መውሰድም ስላልቻለን። አሁን የነገሩን አሳሳቢነት በማየት ግን ከተወሰነ ጊዜ በኋላ ፍርድ ቤትን በከፊል በተለይ ቀለብና ጾታዊ ጥቃትን በተመለከተ ያያል። እንግዲህ መጀመሪያም በማህበረሰብ ውስጥ በጣም በጥልቅ የነበረ ችግር ነው እና አሁን ደግሞ ሌላ ነገር መጥቶ attention ኣችንን ሲወስደው መጀመሪያውንም ብዙ ትኩረት ያልሰጠነው ነገር አሁንም እየባሰ የሄደበት ሁኔታ ነው ያለው እና የህግ ማዕቀፉን ስናይ በእርግጥ ሙሉ ለሙሉ ትኩረት ተሰጥቶበት ተሰርቶበታል ባንልም የህግ ማዕቀፉ አለ። ሴቶች ጥቃትን በተመለከተ፣ አስገድዶ መድፈርን በተመለከተ እንዲሁም የቤት ውስጥ ጥቃትን ምንድን ነው የሚለውን ባያመላክትም ወንጀለኛ መቅጫ ህጉ ላይ በትዳር አጋር ወይም ደግሞ አብሮ በሚኖር ሰው የሚደርስ ጉዳትን ይደነግጋል፣ መቀጫውንም ያስቀምጣል። አብዛኛውን ክፍተት የምናየው አስፈጻሚው ላይ ነው። ይህ ህግ ምን ያህል ተፈጽሟል? ይህ አንድ ሴት ተጠቅታ ስትመጣ የምንሰጣት መልስ ምን አይነት ነው? ከፖሊስ በተለይ ደግሞ ከፖሊስ ጣቢያ የመጀመሪያ ተደራሽ የሚሆኑት ለህብረተሰቡ ፖሊሶች ናቸው። እነሱ ምን አይነት አመለካከት አላቸው? እነሱ ከየትኛው ማህበረሰብ ነው የወጡት? እነሱ ለሴቶች ጥቃት ምን ያህል sensitive ናቸው? አንድ ሴት ተጠቅታ ስትመጣ ምን አርገሽ፣ አንቺ የት ነበርሽ? ለምሳሌ ማታ ስንት ሰዓት ነው ማታ? ታዲያ በዛ ሰዓት ምን ትሰሪያለሽ ደጅ? ድሮስ እንደዚህ አይነት ልብስ ለብሰሽ ላትጠቂ ነው። እንዲህ አይነት መልሶችን ከሚመልስልን የህግ አካል ምን አይነት መፍትሄ ነው የምንጠብቀው? እና በፖሊስ በተለይ በህግ አስፈጻሚው በኩል በጣም ብዙ የሚሰሩ ስራዎች አሉ። በጣም ብዙ ክፍተቶችም አሉ እና ሪፖርት አይደረግም ብለናል። ሪፖርት ካለመደረጉም ደግሞ ያቺ የተወሰነችዋ ቁጥር ሪፖርት ተደርጋም ስትመጣ የምንሰጠው መልስ negative ከሆነ፣ ሌላውን ሰው ማበረታታ ከሆነ የነበረውም ቁጥር እየጠፋ ይሄዳል ማለት ነው። እንዲሁም ደግሞ በፍርድ ቤቶች በኩል የ case ኦች መንጓተት አለ። 1 አመት 2 አመት ይፈጃል አንድ case መፍትሄ ሳያገኝ። በዛ ላይ ደግሞ የሚሰጠውም ቅጣት ተመጣጣኝ አይደለም። በአቃቤ ሕግ በኩልም የወንጀል ተመጣጣኝ የሆነ ወንጀል ቅጣት እንዲያገኝ የሚጠቀሱት አንቀጾች የተለያዩ መሆን፣ ለጉዳዩ የትኛው ይሰራል የሚለውንም ብዙ attention ሰጥቶ አለማየት አለ እና እነዚህ ነገሮች ህብረተሰቡ ላይ ደግሞ ከነበረውም አመለካከት የበለጠ ጫና እንዲፈጥርበት አድርገዋል። እና አብዛኛውን ጊዜ ለምሳሌ አሁን እኛ ጋር ከመጣች አንድ case ጎረቤቷ ነው፣ የጎረቤቷ ልጅ ነው የደፈራት እና በሽምግልና ሊያስታርቋቸው ሞክረው ነበረ እና አልፈልግም አለች እናትየው። ወደ ክስ ሄዱ። በገደብ ተለቀቀ ልጁና እንግዲህ አንድ ግቢ ውስጥ ነው የሚኖሩት። ከሰሽ ምን አመጣሽ? በቃ እኔ አሁን መቋቋም ያቃተኝ ከሰሽ ምን አመጣሽ ነው እና መናገሬም የጠቀመኝ ነገር የለም፣ ፍርድ ቤት መሄዴም የጠቀመኝ ነገር የለም። ስለዚህ እነዚህ አስተማሪ የሆኑ ቅጣቶች መሰጠት አለባቸው እንዲህ አይነት ነገሮች ሲያጋጥሙን። እና አሁን ደግሞ የዚህን ጥቃት መጨመር አይተን የህግ ክፍተታችንስ ምን ላይ ነው፣ ህጉስ በሚሻሻልበት መንገድ አለ ወይስ የሚል ጥናት ሰርተን ያንን ነገር propose ማድረግ መቻል አለብን።
ሌሎቻችሁም እዚህ ላይ ሀሳብ ብታነሱ ደስ ይለኛል።
በአብዛኛው የባልና የሚስት ጸብ እንደ ወንጀል የሚቆጠርበት ሀገር ላይ አይደለም ያለ ነው፣ እውነት ስንናገር ማለት ነው። ምክንያቱም ሚስት ባል ደበደበኝ ብላ ስትሄድ ፖሊስ ጣቢያ የማስማማት ሂደት የሚካሄድበት ሁኔታ አለ። ግን ይሄ ወንጀል ነው እና አንዳንዴ አስማምተው የሚያስገቧቸው ሁኔታዎች አሉ።
አንዳንድ ባለትዳር ሰው በቃ almost ጫፍ ላይ ደርሰው ሊወጡ ይሉና ግን አሁን ይሄ በሽታ ስላለ ፍርድ ቤት አያይልኝም ጉዳይን ይሉና በቃ ወይ ባሎቻቸው፣ አንዳንዶቹ ጋኑን ቁልፉን የግቢውን ቀይሮባቸው ሚስቶቻቸው የሚያባርሩ አሉ። ለምን ፍርድ ቤት case ኡን አያየውም በሚል። ስለዚህ የቤተሰብ ችሎቶች በዚህ አጋጣሚ መንቀሳቀስ አለባቸው። ሁለተኛ ማህበረሰቡ አሁን የሚፈልገውን ነው የሚሰማው። ፍርድ ቤቶች በከፊል ተዘግተዋል ሲባል ምንም አታመጭም አይነት ነው ሂደቱ ያለውና አንዳንዴ ይሄ የጥቃቱ መጠን እየሰፋ መጥቷል። ይሄ በተለይ በባልና በሚስት ያለው መጠለያ ውስጥም አሁን emergency መጠለያ ውስጥም ያሉት በአብዛኛው የተደበደቡ፣ ከቤት የተባረሩ ምናምን ናቸው። በእርግጥ ሁሉም case ኣቸው በህግ ተይዟል፣ ፍርድ ቤት ስለሚሰራ ማለት ነው። እና መሻሻል ያለባቸው እንዳለችው በተለይ ይሄ የባልና ሚስት case እዛው የሚያልቅ ነገር አይደለም። ተደብድባ ተንፈንክታ ሄዳ ተስማሚ ተቻቻሉ ብሎ የሚላክበት issue መሆን የለበትም እና የዚህ gap ትንሽ አፈጻጸም ላይ መስተካከል ያለበት ይመስለኛል።
ወረርሽኑ ዓለምም ሀገራችንም እያስጨነቀ ባለበት ሰዓት ተጨማሪ ደግሞ ሴቶችን የሚያስጨንቅ፣ በቃ ጉልበት አለኝ ወይም ብር አለኝ ብሎ የሚያስጨንቅ ግን ቤተሰቡን የሚጎዳ ሰው በቀላል መታየት የለበትም። ስለዚህ የፍትህ አካላት ጠንከር ያለ ውሳኔ መስጠት ይኖርባቸዋል። ሴቶችን መደገፍ ይኖርባቸዋል። ካልሆነ ግን ከባድ ነው የሚሆነው። ከወረርሽኙ በላይ እንዲያም እየከፋ ያለው ይህንን ነው። በአንዳንድ ቤተሰብ ላይ ወረርሽኙ ሁሉም ራሱን ከጠበቀ ሁሉንም ላያጠቃ ይችላል። ይሄ ግን አንድ ቤተሰብ ቤታቸው በተቀመጡበት የአእምሮ ጭንቀት፣ መደብደብ፣ ሌላ ሌላ ነገር ላይ መፍጠር ግን ትክክል አይደለም። ጊዜው የሚፈቅድ አይደለም። የመተሳሰብ ጊዜ ነው። ሀገራችን የሃይማኖት ተቋማት ሳይቀር በጸሎት ቀንና ሌሊት እየጸለዩ ያለችበት ሁኔታ ነው ያለው። ልዩ ሁኔታ ነው ያለ ነው እና መተሳሰብና መተዛዘን እንጂ እንዲህ አይነት ግፍ መፈጸም ትክክል ስላልሆነ የፍትህ አካላት ጠንከር ያለ ሂደት ከተለመደው ወጣ ማለት አለባቸው። ፖሊስ ጣቢያም ሲሄድ ከ approach ም ጭምር ማዘን፣ እነዚህን ሴቶች ማረጋጋት ይጠይቃል። ካልሆነ በሄዱበት ቦታ ላይ የማያረጋጋ ሁኔታ ሲገጥማቸው ከቤታቸው የበለጠ hate ያደርጋሉ። ተመልሰው ወደዛ ፖሊስ ጣቢያ ወይ ደግሞ ፍርድ ቤት ላይሄዱ ይችላሉ እና በጣም politely እነሱን treat ማድረግና የተሻለ ደግሞ ፍትህ የሚያገኙበት፣ አሁን ከቤት ከተባረረች ቢያንስ automatically ቀለብ የሚቆረጥበት፣ ሆቴልም ትረፍ ቤትም ተከራይታ ልትኖር ከሆነ ገንዘብ ያስፈልጋታል። ስለዚህ የፍትሐ ብሔር ላይታይ ይችላል ከፍቺ ከምናምን ጋር፣ ግን ከዚህ ከባልና ሚስት ጋር ካለው ጸብ ጋር ግን ብዙ ነገር መወሰን ይችላሉና ያንን ተጠቅመው መስራት ይችላሉ የሚል ነገር ነው ያለኝ። ካልሆነ ግን ያበረታታል። እነዚህ አጥቂዎች ላይ በቸልተኝነት ከአሁን በፊት በነበረው ሂደት መሄድ ተጨማሪ ለቫይረሱ እንዲጋለጡ እድል የሚሰጥ ስለሆነ ከባድ ነው። እኔ ከቫይረሱ በላይ ነው የማየው ይሄ የሴቶች ጥቃት፣ ከዛ በላይ ከብዶ ነው የሚታየኝ ለእኔ በግሌ ማለት ነው።
የምትሰሯቸው ስራዎች ይኖራሉ። አሁን ከዚህ ከወረርሽኙ ጋር ተያይዞ ከዛ በፊትም ቀደም ብላችሁ የምትሰሩት ስራ ይኖራል እና ልዩነቱ ምን ያህል ነው? እየሰፋ ሄዷል ወይ? ሄደ ደግሞ አሁን ከወረርሽኙ ጋር ተያይዞ ምንድን ነው እያደረጋችሁ ያላችሁት?
አሁን መውጣት የማይችልበት ሂደት ነው ያለው። ስለዚህ ቅስቀሳችን ዋናው የተጠቁ ልጆችም ሴቶችም ወጥተው የሚጋለጥበት ሂደቱን የሚጋለጥበት፣ ዝም ባሉበት ሰዓት ላይ ግን ተጨማሪ ጥቃቶች ይፈጸማሉ። ስለዚህ አላስፈላጊ እርግዝና ይመጣል። የማህፀን ኢንፌክሽን፣ አሁን እነዚህ ህጻናት የማህፀን ኢንፌክሽንም ተጠቂ ሆነዋል። ስለዚህ ህጻናቶችን የማይመጥን ጥቃትና ህመም ነው፣ በሽታ ነው። Even ተላላፊ በሽታዎች እንደነ HIVም የአባላዘር በሽታዎችም ሌሎች ሌሎችም ተጠቂ ሊሆኑ የሚችሉበት እድል በስፋት ነው ያለው። ስለዚህ ትልቁ የቅስቀሳ ማለት የጥቃት ተከላካይ ኮሚቴ አለን። መጀመሪያ ኮቪድ-19 ወይም ቫይረሱ ከተፈጠረ በሀገራችን ወደ ስለ ቫይረሱ ግንዛቤ ለማስጨበጥ ነበር የሄድነው። ከዛ በኋላ ግን እንደገና ተመልሰን አሁን ከጥቃት ጋር ነው seriously እየሰራን ያለ ነው። ኮሚቴዎች አሉን። ኮሚቴዎቹ የሃይማኖት ተቋማት ማለት መሪዎችም አሉበት። ከተለያየ አካል የተውጣጣ የቆየ ነው። አሁን ደግሞ on አረግ ነው። ትንሽ ለተወሰነ gap ነበረ። በስፋት ነው እየሰራን ያለ ነው። ሚኒስቴር መስሪያ ቤቱም at least የአቋም መግለጫ አውጥቷል። UN Women ም ግፊት አድርጎ ነው ይሄ የጥቃት አሁን ጊዜያዊ ተቋም እንዲፈጠር የተደረገው፣ ሚኒስቴር መስሪያ ቤታችን ነው ግፊት ያደረገው። የተለያዩ ጽሁፎች በተለይ በዓለም ደረጃ ላይ እያጋጠመ ያለው፣ እኛ ሀገርም ክልሎች ላይ እያጋጠመ ያለን በጽሁፍም ሳይቀር የመረጃ ልውውጥ አለ። ስለዚህ ከላይ እስከታች ተሳስሮ ለመሄድ ጥረት እየተደረገ ነው ያለው። እንደገና የኢትዮጵያ ሴቶችና ህጻናት ማህበራት ህብረት የሚባል አለ። አሁን እሱ ዩካ ማለት ነው። አሁን እነሱም በጥምረት ሆኖ አሁን ጥናት ሊጀምሩ ነው። አብረን እናግዛቸዋለን ብለን አስበናል። ማረፊያም እንደተባለ አንድ ለ30 የምትይዝ ማረፊያ ነች ያለችው። Even እሱ የሚጠብ ከሆነ ግን በጊዜያዊነት ትምህርት ቤትም ሌላ ማስፈቅደን ተጨማሪ እንትን ማድረግ እንችላለን። ምክንያቱም ሴቶችን አሁን አውላላ ሜዳ ላይ የወደቁ ተኝተን የምናድርበት ጊዜ ስላልሆነ ተጨማሪ shelter ኦችም አስፈላጊ ከሆኑ ይሄ ኮቪድ-19 መልክ እስከሚይዝ ድረስ ተጨማሪም ማዘጋጀት እንችላለን እና ቅስቀሳችን አሁን በስልክ አለ፣ ቤት ለቤት አለ፣ የሃይማኖት መሪዎችም አሉ። የተዘረጋ ቀደም ብሎ ኔትወርክ አለን። በተለይ አቃቂና አዲስ ከተማ በጣም ጥሩ የሚባል ኮሚቴ አለን። ስለዚህ በእያንዳንዱ ቤት ይህንን የመቀስቀስ ስራዎች ነው የምንሰራው። በዚህ አጋጣሚ ህዝቡም እንዲያውቃቸው ሶስት ሆስፒታል አሉ፣ የአንድ ማዕከል አገልግሎት የሚሰጡ። አንዱ ጋንዲ ሆስፒታል ነው፣ ሁለተኛው ምኒልክ ነው፣ ሶስተኛው ጥሩነሽ ቤጂንግ ነው። በተለይ ጋንዲ በጣም በርካታ ሰው ነው እያስተናገደ ያለው። እዛ ፖሊስ አለ፣ ያው ሐኪም አለ፣ የስነ ልቦና ባለሙያ አለ። ስለዚህ refer አድርገው ወደ መጠለያ ነው የሚልኩት፣ ወደ አውሳድም ሌሎችም ነው የሚልኩት። ስለዚህ እነዚህ ማዕከላት ላይ ሆስፒታሎች ላይ ህዝቡ መጥቶ እንዲታከም ነው የምንፈልገው። ሌላ እኛ ጋር የህግ አማካሪ አለ፣ ሴቶችና ህጻናት ጉዳይ ቢሮ፣ የኢትዮጵያ ህግ ሴቶች ባለሙያዎች ማህበርም እየሰሩ ነው። የኢትዮጵያ ሴቶች ፌዴሬሽን አሁን ከፍተዋል በዚህ ሳምንት። ስለዚህ የህግ ድጋፍ የሚሰጡ ተቋማት እየተበራከቱ ነው ያሉት። እየተነጋገርን አሁን ክፍት እያደረጉ ነው። Hotline ትንሽ ከአዲስ አበባ ፖሊስ ኮሚሽን ጋር የጀመርነው አለ፣ እስካሁን አላለቀልንም። ቀጥታ የስልክ መስመር፣ የጥቆማ መስመር። ስለዚህ እሱም አሁን እያፋጠን ነው ያለ ነው። በዚህ ሳምንት ያልቃል ብዬ አስባለሁ። ቀጥታ መስመሩ ከተጀመረ ደግሞ የተሻለ ይሆናል፣ መረጃ የማግኘቱ እድል ይኖረናል። ስለዚህ ጥናት ከሚያጠኑ አካላት ጋር ሆነን መልክ ለማስያዝ ቀንና ሌሊት እንሰራለን።
ፍርድ ቤት መስራት ከጀመረ በኋላ ማንኛውንም ሴት በጥቃትም ይሁን በቀለብ ዙሪያ እናማክራለን። ወደ ፍርድ ቤትም ጉዳዩን እናደርሳለን። የፍርድ ቤቱንም ጉዳይ እንከታተላለን። እንዲሁም ፖሊስ ጣቢያ ላይም ባሉን የስራ ባልደረቦቻችን ጉዳዩ ከምን ላይ እንደደረሰ እንዴት እንደሆነ እንከታተላለን። በእርግጥ በሙሉ አቅማችን እየሰራን አይደለም፣ ምክንያቱም ፍርድ ቤቶች በሙሉ አቅማቸው እየሰሩ ስላልሆነ። ነገር ግን ቀለብንና የቤተሰብ ጉዳይን በተመለከተ በስልክም በአካልም ይመጣሉ ሰዎች፣ እነዛን እያስተናገድን ነው የምንገኘው። ግን አሁን በዚህ ሁኔታ ምን ያህል እንቀጥላለን የሚለው ግን ያሳስበናል። እኛም ማህበረሰቡን ቀጥታ የሚነካቸው ለጉዳት የሚዳርገው መልሰን ማስተካከል የማንችላቸውን ጉዳቶች ለይተን አይተን በጠቅላይ ፍርድ ቤት በኩል በተለይ እነዚህን ነገሮች አይተው ፍርድ ቤት እንደገና የሚሰራበት መንገድ ቢከፈት at least በተወሰነ መንገድ የሚደርሱ ጉዳቶችንም ጥቃቶችንም መቀነስ እንችላለን። እኛም በሙሉ አቅማችን ወደ ስራ መመለስ እንችላለን።
መጠለያው ከተከፈተ ጊዜ ጀምሮ ምን ምን አዳዲስ ነገሮች ነው እያያችሁ ያላችሁት? ወደፊትስ ደግሞ በምን መልኩ ነው ልትቀጥሉ ያሰባችሁ?
ይሄ መጠለያ ሲከፈት ያው መቀላቀሉን ለመከላከል ሳይሆን እንደ 14 ቀን quarantine እንዲያገለግል ነው። እዛ shelter ከተገባ በኋላ 14 ቀናቸውን ሲጨርሱ ሁሉም ወደ የ shelter ኣችን ወደ ዋናው shelter ይመለሳሉ። ምክንያቱም ቦታ መልቀቅ ስላለባቸው ማለት ነው። አሁን እንደዛ እያደረግን ያለ ነው። ዋናው የኔትወርኩም ዓላማ ቅብብሎሽን ማስፋት፣ መደጋገፍ፣ መረዳዳት የሚለውን ዓላማ ይዞ ነው የተነሳውና አሁን ልጆችን ወደ ዋና shelter ኣችን እያስገባን ነው። ከተከፈተ almost ወደ 2 ወር ሊሞላው ነው አሁን። ስለዚህ 14 ቀን የቆዩ ልጆች አሉ፣ 20 ቀን የቆዩ ልጆች አሉ። ስለዚህ አሁን ደግሞ በከፊል ወደ ማህበረሰቡ ማቀላቀል ተጀምሯል።
ምን ያህል ናቸው እስካሁን የመጡት?
እስካሁን ያሉት 27 ናቸው ልጆቹን ሳይጨምር።
ምን አይነት case ኦች ናቸው የሚበዙት? አሁን ከዚህ ውስጥ ቅድም የጠቀስሽልን አለ፣ መደፈር አለ፣ ሌሎችም case ኦች አሉ።
አሁን እንዳልኩሽ sexual አለ፣ በልጅ ልጅ መካድ አለ፣ ማለት ልጅ አይደለችም ምናምን፣ ባል ሚስቱን መደብደብ አለ፣ ከቤት ማስወጣት፣ በቃ ውጪ ማለት እንዳልሰራች እንዳልኖረች ውጪ ብሎ የሚያስወጣት case ኦች አሉ። Trafficked ልጆች አሉ። እነሱን ወደ ራሳችን መልስና መደበኛውን የ rehabilitation ስራ ይቀጥላል ማለት ነው። Emergency shelter ኡ ያው ለ6 ወር ነው ይሰራል ተብሎ ይገመታል። አመት ቢቀጥል ይሄ ድርጅት ከ500 ሺህ ብር በላይ ይከፍላል። በተወሰነ መልኩ ግን መንግስት provide የሚያደርግ ቢሆን ለ shelter ኦች ቤት at least more accommodate እንደ emergency ም relief ልትጠቀሚበት ትችያለሽ።
እንደ መንግስት አካል ደግሞ ከነሱ ጋር አብሮ ለመስራት እንደዚህ አይነት ቦታዎችን ለማመቻቸት ምንድነው የተሄደበት ነገር?
ማለት የከተማ አስተዳደሩ በጣም ይደግፋል። በዚህ የእኛ ቢሮ ሳይሆን አጠቃላይ ማለት ነው። ከክቡር ምክትል ከንቲባው ጀምሮ በጣም attention አላቸው። ትምህርት ቤቶችም ለዚህ ጥቅም እንድናውል ተነግሮናል። ሁለት አማራጮችም ሰጥቻለሁ። ሁለት ትምህርት ቤቶች፣ አንዱ ሚኒሊክ ትምህርት ቤት 4 ኪሎ ያለው ነበር ያሰብነው። አንደኛው ደግሞ ወደ የካ ደግሞ ትንሽ ገለል ያለ ቦታ ብለንም ነግረናቸው ነበር። አይቶ አይሆንም ብለዋል እንጂ በመንግስት በኩል በጣም ለዚህ ለማገዝ ከመቼውም ጊዜ በላይ ትልቅ ድጋፍ ነው እያደረገ ያለው። አስፈላጊ የሚባል ነገር ከዚህ በላይ ስራ አለ ብለን አንወስድም። በዚህ ጭንቅ ሰዓት ላይ ከቤት የወጡ ወገኖች ከማገዝ ውጭ ሌላ ስራ አለ፣ ለህሊናም ሌላ የሚያረካ ስራ አለ ብዬ ስለማላምን ብዙ ችግር ያለው አይመስለኝም።
አንድ ሴት ጉዳት ደርሶብኛል ወይም አንድ ህፃን ጉዳት ደርሶብኛል የሆነ ሊረዳኝ የሚችል አካል ማግኘት አለብኝ ብላ ብታስብ ግን በምን መንገድ ወደ እናንተ መድረስ ትችላለች?
ዋናው ደጋግሜ እየነገርኩ ያለው ሶስት ሆስፒታሎች አሉ ይህንን የሚሰሩ ማለት ነው።
ወደ ሆስፒታሉ ነው መሄድ ያለባቸው።
ጋንዲ፣ ጥሩነሽ ቤጂንግ እና ምኒልክ ይህንን ይሰራሉ።
አንዱ ማዕከል አገልግሎት ነው ከጾታዊ ጥቃት ጋር በተያያዘ እና ፖሊስ ጣቢያዎች አሉ። ፖሊስ በዚህ aware ነው፣ እየሰራ ነው ያለው። ፖሊስ መድቦ በየሆስፒታልም እየሰራ ነው። በራሱም ይህንን የህግ ጉዳይ ስራውም ነው። ስለዚህ ወደሚመለከተው የህግ አካል መሄድ መቻል አለባቸው የሚል እምነት ነው ያለኝ።
እንደዚህ አይነት ስነ ልቦና የፈጠረው ምን ሊሆን ይችላል ብላችሁ ታስባላችሁ? አሁን ደግሞ ማህበረሰቡ ምንድን ነው ማድረግ ያለበት? እንዴት ነው መንቃት ያለበት? እንዴት ነው ራሱን መጠበቅ ያለበት? ልጆቹን መጠበቅ ያለበት? ጎረቤቱን መጠበቅ ያለበት በምን መንገድ ነው?
አሁን ከ emergency shelter ስነሳልሽ በመካከለኛም በዝቅተኛም ደረጃ ያሉ የኑሮ ሂደት ውስጥ ያሉ ሰዎች ናቸው ጥቃቱን የፈጸሙትና ኢኮኖሚ ነው ብለሽ ሙሉ ለሙሉ ልትናገሪ አትችይም። ግን ያው የሚገፋፉሽ ነገሮች አሉ። አሁን ሚዲያዎቹ አንዳንዴ የእኛም ሳይሆን የሚታዩት ፊልሞች፣ መጠጦች አሉ። የመጠጥ ሁኔታ ተነሳሽነት አለ። ኢኮኖሚው ብቻ አይደለም። ሁለተኛ ትልቁ ክፍተት ምንድን ነው? ማህበረሰቡ ላይ ጉርብትና ይበልጥበታል ወንጀሉን ከማሳወቅ። ብዙ ጊዜ ስናይ አባት ልጁን ደፍሮ እንዳለችው አልማዝ በጣም የተለመደ ነው። ከሚመሰክር ጉርብትናው ነው የሚበልጠው እና አንዳንዴ እኛ እንጠይቃቸዋለን። Community CC የምንለው አለ፣ community conversation የምንለው ነገር አለ እና ስንጠይቃቸው እኛ ብንመሰክር ምን ዋጋ አለው፣ በዋስ ተፈቶ ይመጣል። ስለዚህ እኔን ከሚረብሸኝ እኔ ጉርብትና ይበልጠብኛል፣ እሱ ራሱ ልጁን የጎዳለው አይደለም ወይ?
ስለዚህ አሁን ከዚህም ጋር ምንድነው የህግ ክፍተቱ በራሱ ሰዎች
የዋስትና መብት ላይ ትልቅ ክፍተት አለው። ምናልባት ሰኒዝ ላይ ትጨምርበት ይሆናል። የዋስትና እንዳለችው በገደብ መፍታት ማለት አንድ ልጅን ደፍሮ I don't know ማለት ምንም ቃል የለኝም ይሄን ለመናገር፣ ግን አንቺ መስክረሽ አንቺ ከፖሊስ ጣቢያ ሳትመለሺ እሱ ደርሶ ልታገኝበት የምትችያቸው ሲቹዌሽኖች አሉ፣ ብዙ ያጋጠሙን ማለት ነው። ምስክሮች ሆነው መኖር አልቻልኩም ብለው መጠለያ የገቡ ሰዎች አሉ። ምክንያቱም አላስኖር ብለዋቸው ማለት ነው። ስለዚህ ማህበረሰቡ ይሄንን እንትን ለማውጣት አይፈልግም። አሁን እኮ ወንድም እየተደፈረ ነው ዝም ብለን ሴት ስለምንል ነው እንጂ አሁን የወንዶች shelter በጣም ትንሽ ነው ያለው። ወንዶች በጣም እየተደፈሩ ነው።
ከሶስት ሆስፒታል ብቻ 57 ወንድ ህጻናት ተደፍረዋል። More ከ15 ዓመት በታች ነው ወንዶች ደግሞ የሚደፈሩት። ግብረ ሰዶም ላይ ከ15 ዓመት በላይ ብዙም አላየሁም። ምናልባት ራሳቸው የመከላከል አቅምም ስላላቸው ይመስለኛል። ከ15 በታች ግን አሁን የገለጽኩት አሃዝ ያሳያልና ወንድ ልጆቻችንን መጠንቀቅ እንደተባለ በወንዶች ላይ ደግሞ ቶሎ ሕክምና ካላገኘ በጣም ከባድ ነው።
በቤተሰብም ደረጃ ጥንቃቄ የለም። ለምሳሌ ድሮ እኛ ስናድግ ከጎረቤት ጋር አድገናል። ካጎት ካክስታችን ከወንድሞቻችን ጋር ስንተኛ ነበረ። ያን አናቅም። ግን እንዳለችው አሁን ሳይንስም ምንም እያደገ ሲሄድ የሚመጡትን ክስተቶች እያየን ስንሄድ እናት ለሴት ልጇ መጠንቀቅ ያለባትን ደረጃ መጠንቀቅ አለባት። ይሄ ጥንቃቄ ለሴት ብቻ አይደለም፣ ለወንድም ልጆች ነው። አሁን ልጆች ምናቸው መነካት እንዳለበት ምናቸው ምን መደረግ እንዳለበት አያውቁትም። Even ወንድ ልጆች ማለት ነው። እና ቀርበን ማውራት አለብን።
አስፈላጊውን እርምጃ መውሰድ ያለበት ቤተሰብ ነው። እናት ለልጆቿ የምታደርገው ጥንቃቄ፣ አባት ለልጆቹ የሚያደርገው ነገር፣ እነዚህን ነገሮች መጀመሪያ ሀ ብለን መነሳት ያለብን ከዛ ነው ማለት ነው። ከቤተሰብ ስንሄድ ማህበረሰብ ላይ እንሄዳለን። ከማህበረሰብ ቀጥሎ ደግሞ መንግስትን ተጠያቂ ማድረግ እንችላለን ማለት ነው። ስለዚህ መጀመሪያ ግን መነሳት ያለብን ከራሳችን ነው። ስለዚህ እኔ ያንን ነገር ካወቅኩ፣ እኔ እንድጠቃ ካልፈቀድኩ ሌላም ሰው ሲጠቃ ዝም አልልም ማለት ነው። ሌላ ሰው ሲጠቃ ዝም ማልል ከሆነ ደግሞ ማህበረሰቡ ደግሞ እኔ ስጠቃ ዝም አይልም ማለት ነው። ሁላችንም ተያይዘን አንድ ላይ መስራት ያለብን ነገር ስለሆነ ይህንን በጋራ መፍትሄ መስጠት አለብን ማለት ነው።
ማህበራት፣ ሲቪክ ማህበራትም ሌሎች በሴቶች ጉዳይ ያገባኛል የምንለው አካላትም የመንግስት ተቋማትም መቀስቀስና ማስተማር መስራት መቻል አለብን። አሁን በንቃት የምንሰራበት time ነው የሚል እምነት ነው ያለኝ።
ስለዚህ እነዚህ ነገሮች ስናነሳ በተለይ አሁን ላይ ያለውን ቤት መዋል ጋር ተያይዞ የመጣውን ይህንን አስከፊ የሆነ አባት ልጁን የሚደፍርበት፣ አጎት የእህቱን ልጅ የወንድሙን ልጅ የሚደፍርበት፣ ወንዶች ወንዶችን የሚደፍሩበት፣ ሌሎችም አስቀያሚ የሆኑ ልንሰማቸው ልናያቸው የማንፈልጋቸውን ነገሮች የምናይበት ችግር እስኪያልፍ ድረስ ማንም ሰው በቤቱ ያለ ራሱን መጠበቅ፣ ቤት ውስጥ ያለን ሰው መጠበቅ፣ እንደዚሁም ደግሞ ጎረቤት ምንም አትሂዱ አትምጡ፣ ሁላችሁም በቤታችሁ ሁኑ የሚለው ነገር ቢሆንም እንኳን ድምጽ በምንሰማበት ጊዜ የድረሱልኝ ጥሪ በምንሰማበት ጊዜ ሁላችንም ምንድን ነው ይመለከተኛል፣ አቤት ብለን የመሄድ እና አብሮ ተጋግዞ ነገሮችን ማሳለፍ አስፈላጊ ይሆናል ማለት ነው። ካነሳናቸው ነገሮች አንጻር ተመልካቾቻችን ለዛሬ በ51 በመቶ ይዘነው የነበረ ውይይት ጾታዊ ጥቃትና የኮሮና ወረርሽኝ እያመጡት ያሉት ነገሮች ምንድን ነው የሚመስሉት፣ እንዴት ነው መከላከል ያለብን፣ ጾታዊ ጥቃት የምንለውስ ምንድን ነው የሚለውን ርዕሰ ጉዳይ ነበር ያነሳ ነው። ለዛሬ በዚሁ አብቅተናል። በሚቀጥለው ሳምንት ከሌሎች እንግዶች ጋር ሌላ ርዕሰ ጉዳይ ይዘን እንመጣለን። እስከዛው ሰላም ቆዩልን።